Hello፣ ጤና ይስጥልኝ፣ ተካ እባላለሁ። ዛሬ የምናየው እዚህ ጋር የፌስቡክ profile picture frame እንዴት መጠቀም እንደምንችል ነው። እቺን በቀላሉ እንዴት እንደሚሰራ እናያለን። ይሄን ለመስራት መጀመሪያ ምን ማድረግ አለባችሁ? Photoshop ላይ edit ያደረጋችሁት frame ሊኖራችሁ ይገባል። እኔ አሁን የሰራሁት እዚህ ጋር እኔ የሰራሁት አለ። ይሄን ለመስራት Photoshop ኣችሁን ትከፍታላችሁ። አዲስ new ብላችሁ አዲስ create ታደርጋላችሁ። Then አዲስ ይሄኛው page ሲመጣ እዚህ ጋር የፈለጋችሁትን frame መስራት ትችላላችሁ። Somehow ይሄን በ pixel measure ብታደርጉ ይሻላል። 2000 በ2000 የሆነ። ይሄን ግን ይቺ background ዷ ሁሌም transparent መሆን አለባት። Then create ትላላችሁ። ከዛን የራሳችሁን ደስ ያላችሁን ዲዛይን እንዴት ትሰራላችሁ። እኔ ለምሳሌ እዚህ ጋር የሰራሁት ዮዮ ጊፋታ የሚል ነው። የወላይታ ዘመን መለወጫ በዓልን የሚያሳይ ነው። ይህንን ክብረ በዓል የሚጠቀሙ የወላይታ ብሔረሰብ አባላት ይሄን መጠቀም ይችላሉ። Then እንዴት ነው የምናደርገው? እዚህ እንመጣለን። እዚህ እንመጣና እዚች ጋር እንደምታዩት facebook.com ከምትለው በኋላ frames ብለን እንጽፋለን። Frames ብለን okay or enter ስናደርግ frame ኦችን እንዴት create ማድረግ እንዳለብን ያሳያል። Sorry፣ ኔትወርኩ ትንሽ እና እዚህ ጋር እኔ የሰራኋቸው የተለያዩ frame ኦች አሉ። እነዚህ frame ኦችን መጠቀም እንችላለን። Then እዚች ጋር እንገባና open frame studio በሚለው ውስጥ ገብተን upload art እንላለን። Upload art እኔ ሰርቼ ያለሁት አለ። ስለዚህ upload art ስል እኔ somewhere desktop ላይ ጊፋታ የምትል አንድ ፋይል አለችኝ። እቺን file edit ማድረግ እችላለሁ። እንዴት fit ያርግ ምናምን የሚለውን ነገር ለእያንዳንዱ ቦታ አንዳንዴ ይሄ ነገር ከአንዳንድ ፎቶዎች more እንዳይወጣ ተጠንቅቀን መስራት አለብን። ከዛን ይቺን ከሰራን በኋላ next እንላለን። ከዛም በኋላ እዚህ ጋር name for this frame፣ የ frame ኡ name ነው የምንጽፈው እና እኔ ጊፋታ ብያለሁ። ጊፋታ የ frame ኡ name ጊፋታ ነው። Actually እዛ ጊፋታ ብዬ ስላስቀመጥኩኝ ሁለት ጊፋታ ሊኖር አይችልም። እዚህ ጋር location፣ everyone can use this frame፣ ማንም ሊጠቀመው ይችላል። And active እንዲሆን እዚህ ጋር date set ማድረግ እንችላለን። ከዚህ ቀን ጀምሮ እስከዚህ ቀን ድረስ እንዲህ አንዳንድ event ኦች ከሆኑ event ኡ ካለቀ በኋላ frame ኦች ስለማያስፈልጉ እንደዚህ ልናደርግ እንችላለን። አሁን የኛ actually now September 16 ነው። ክብረ በዓሉ የሚጀምረው next week ነው። That ማለት ከ23 ይጀምራል። ከዛን end date ማስገባት እንችላለን። ከ23 እስከ 30 ይሁንልን። ይሄን ማድረግ እንችላለን። ነገር ግን ይሄን እኛ እስኪ ከዛሬ ይጀምርልን። ሰዓታችን 6:55 ይላል። Okay, then እዚህ ጋር keyword search ስናደርግ ብዙ ጊዜ የምናገኘው፣ ለምሳሌ ጊፋታ ብለን search ስናደርግ የምናገኘው፣ ወላይታ New Year ብለን ስንጽፍ የምናገኘው፣ and sometime ዮዮ፣ even ዮዮ ጊፋታ ብለን ስንጽፍ also ዮዮ ብቻ ስንል የምናገኘው እንዲሆን እስከ 10 keyword ማስቀመጥ እንችላለን። ለምሳሌ ወላይታ የሚል ነገር ብናስቀምጥ ወላይታ የሚለውንም ስንጽፍ ይሄ frame እንዲወጣልን ከፈለግን እንዲህ ማድረግ እንችላለን። ከዛ next ብለን እንሄዳለን። አሁን ጨርሰናል። ስለጨረስን publish ማድረግ ነው። እዚህ ጋር ይሄንን አንዴ confirm ካደረጋችሁ በኋላ change ማድረግ አትችሉም። ያ ማለት ባለቤቱንና name ኡን ማለት ነው። Name ኡንና እዚህ ጋር name ኡንና ባለቤቱን change ማድረግ አትችሉም። ስለዚህ ይህን ተጠንቅቃችሁ ወደኋላ ሄዳችሁ check አድርጋችሁ ምናምን መስራት አለባችሁ። መጨረሻ ላይ okay ትላላችሁ። አሁን የእናንተን effect publish እያደረገ ነው። ትንሽ ይቆያል። በኔትወርኩ depend ይሆናል መሰለኝ።
ጨረሰልኝ። አሁን እንደዚህ ነው የሚሆነው። So ይሄን done እላለሁ። ይሄን done እላለሁ። Then እዚህ ጋር እቺን ነገር አሁን ምን ማድረግ እችላለሁ? Frames በምትለው ጋር እዚህ ጋር some profile picture frames ማለት እንችላለን። Actually እንችላለን። ነገር ግን ይሄን ምን ማድረግ እንችላለን? ይሄን ሁሉ ከምንጽፍ link ኳን መውሰድ እንችላለን። Link ኳ አቹት እቺን link click አንዴ እናደርግና እዚሁ ላይ መተን paste እናደርጋለን። Click ስናደርግ already እቺን click ስናደርግ ኮፒ ትሆናለች። ከዛም paste እንላለን። እቺ የኔ አሁን የሰራኋት የዮዮ ጊፋታ የምትለዋ እቹት ጊፋታዋ by ተካልኝ ባልቻ የምትለዋ ናት። ከዛን እቺን use እቹት ለአንድ week ነው የሚቆየው ምናምን ይላል። ይሄን እንደፈለጋችሁ ማድረግ ትችላላችሁ። መጨረሻ ላይ use this profile picture አድርጋችሁ መጠቀም ትችላላችሁ። የዛሬው ቪዲዮ ይህን ይመስላል። በጣም አመሰግናለሁ።